እንዴት አደርሽ ልጄ?
እንዴት አደርክ አለማየሁ?
ምን አባዬ ቢቀር እንኳን ስሜን ሙሉ ስሜን መጥራት አይከብድሽም?
ከከበደ አልጠራህም።
ለምንድን ነው ግን የምትጠይኝ?
መጥላቱንስ መውደዱንስ ምን አመጣው?
ከእኔ ጋር ብትስማም ይሻልሻል።
ምን አገናኝቶኝ?
አሁን እኮ የቤቱ አባወራ እኔ ነኝ። እሺ?
እና ምን ይሁን?
ከእኔ ጋር ተስማሚ።
እሱን እኮ ነው የምልህ። ምን አደራርሶን? መጣላትስ መስማማትስ ምን አመጣው?
ለምሳሌ እኔ ወንድ ነኝ።
ለምሳሌ ባይሆንም አንተ ወንድ ነህ። ማሚ አንተ ሚስት ናት። ትዳርን አክብረን ተከባብረን እንኖራለን።
ከትዳሬ በላይ አንቺ ጋር ትልቅ ጉዳይ አለኝ።
እኔ እስከማውቀው ድረስ ምንም ጉዳይ የለኝም።
መቼም እናትሽ እንዴት እንደምትወደኝ መታዘብ ችለሻል።
እና ባሉ አይደለም እንዴ?
ስሚ፣ ሁኔታሽ እንዳይታወቅ አይምሮዋንም ሀሳቧንም መጠምዘዝ እችላለሁ።
ሀሳብን ብቻ ግልጽ አድርገህ ንገረኝ።
ቀስ በቀስ እነግርሻለሁ።
ቤቲ አልሄድሽም እንዴ?
ማሚዬ ልሄድ ነው።
ልሸኝሽ?
ሸኝ አያስፈልግም።
ምን ችግር አለው ብሸኝሽ?
ሸኝ አያስፈልግም አልኩህ እንዴ?
በይ እሺ፣ መልካም ቀን የኔ ልጅ። የኔ ፍቅር፣ እውነቴ ነው። እሷ በጣም ነው የምትወድ። ቶሎ ሰው መግባባት ስለማትወድ ብቻ ነው።
ችግር የለውም። ለእኔም እኮ ልጄ ማለት ናት።
አየህ፣ ኮሌጅም ከጓደኞቿ ጋር ተሰብስባ መሄድ ስለለመደች ነው።
እንዳደክም ላድርሳት ብዬ እኮ ነው። እውነት ለመናገር ግን እሷ ግን አልወደደችኝም።
አትሳሳት ውዴ። ባትወድህ እዚህ ቤት እንድትመጣ ባልፈቀደችልህ ነበር።
አስፈቅደሽ ነው አይደል ያገባሽ? እኔ እኮ ምንም ችግር የለብኝም። መኖሪያ ቤት ያለኝ ሰው ነበርኩ።
አየህ፣ እሷ ማስፈቀዴ ደግሞ ግዴታዬ ነው። ልጅ አይደለች? ቤትህን ሸጠህ እዚህ እንድትኖር ያደረገችው አንዷ እሷ ነች። መኪና ገዝተህ ብርም አትርፈሃል።
ተርፎናል በይ።
እሺ ተርፎናል። አሁን ዋናው ጉዳይ ያንተና የእሷ መቀራረብ ነው።
ይገርምሻል፣ ሳያት በታምን ልትቀርበኝ ዝግጁ ሆነች አይመስለኝም።
አይ እንደዛ አይደለም። የእሷን ጸባይ ስለማውቅ ነው እርግጠኛ ሆኜ የምነግርህ።
ለአንቺ አልነገርኩሽም እንጂ ማለት ነው በተደጋጋሚ ጊዜ ልቀርባት ሞክሬ ነበር፣ ግን ከባድ ነው በጣም።
አየህ፣ እሷ ሰው ቶሎ አትቀርብም። ከቀረበች ደግሞ እንዴት አይነት ፍቅር የሆነች ልጅ መሰለች። ያው ደግሞ ጉርምስና ውሳለ አይደለም። አንተ ደግሞ ይህንን ተረዳ። አሁን እኮ አንተና እሷ አባትና ልጅ ናችሁ። አንተ ካልተረዳት ደግሞ ማን ይረዳታል?
እሺ እኔማ እረዳታለሁ፣ ልጄ እኮ ናት።
ከአባቷ ጋር ከኔ በላይ ነበር የሚቀራረቡት። ጓደኛሞች ነበሩ ማለት ሁላ ይቻላል።
እሱ መርሳ ስለማትፈልግ ይሆናል።
እንዴ አባቷማ አባቷ ነው፣ እንዴት ትረሳዋለች ብለህ ነው?
አንቺስ?
እንዴ ምን ማለት ነው? በህይወት ከሌለ ሰው ጋር እየተፎካከርክ ነው?
መጀመሪያ መልሽልኝ።
እንዴ ምኑን ልመልስልህ? አዎ የምወደው ባሌ ነበር። አሁን እሱ ከሞተ 6 ዓመት አልፎታል።
እኔ ግን ሁሌም ልቤ ውስጥ ያለሽው የምትኖሪውም አንቺ ብቻ ነሽ።
እሱማ እኔም ልብ ውስጥ ያለው አንተ ነህ። እባክህን እምልህን ተረዳኝ እሺ?
እሺ።
ከቤቲም ጋር የጊዜ ጉዳይ እንጂ ጥሩ አባትና ልጅ ትሆናላችሁ።
እሺ የኔ እመቤት።
ሱቅ ለመሄድ ፈልጌ ነበር፣ አታደርሰኝም?
ኧረ አደርስሻለሁ የኔ እመቤት።
እሺ የኔ ጌታ፣ ለባብሼ ልምጣ። መጣ። ቤትዬ።
ወይማ።
ቆይ ለምንድን ነው ቶሎ ልትቀራረቡ ያልቻላችሁት?
ማንን?
እንዴ ማን አለ? አሌክስ ነዋ።
እማዬ ሰውን መቅረብ እንደማልችል ታውቂ የለ እንዴ?
3 ወር አለፋችሁ እኮ።
አውቃለሁ።
ታዲያ ለምንድን ነው የማትቀርቢው?
ዋናው ነገር በሰላም መኖራችን እንጂ የኔና እሱ መቀራረብ አይደለም።
ደስተኛ አይደለሽም እንዴ ቤትዬ?
እስቲ ማሚዬ አንቺን ልጠይቅሽ፣ በምትኖሪ ኑሮ ደስተኛ ነሽ? እርግጠኛ ነሽ?
አዎ ደስተኛ ነኝ፣ እርግጠኛ ነኝ።
እሺ እማዬ፣ ዋናው ነገር እሱ ነው።
እሱ ወደዚህ ቤት ሳይመጣ ሁሉንም ነገር ነግሬሽ ነበር አይደል?
እሱ ከመጣ በኋላ ሌላ የተፈጠረ ችግር አለ?
ምንም ችግር የለም። አንቺ ግን ደስተኛ አይደለሽም።
እኔ የምልሽ ማሚ፣ አንድ ጥያቄ ልጠይቅሽ።
እሺ ምንድን ነው? ጠይቂ።
ቆይ ግዴታ መምረጥ ቢኖርብሽና ከኔና ከሱ ቆይ ማንን ትመርጫለሽ?
እሱን ነዋ።
ምን? እኔ እኮ ልጅሽ ነኝ።
አንቺ አድገሻል። ለአንቺ ደግሞ በሚገባ ብዙ ነገር አሳልፌያለሁ። አሁን ደግሞ የራሴን ህይወት መኖር አለብኝ። አይመስልሽም ቤትዬ?
ወይ ማሚ፣ አልጠበቅኩም ነበር። ስለዚህ ከዚህ ቤት ሰው መውጣት ካለበት እኔ ነኝ ማለት ነው መውጣት ያለብኝ?
እንዴ ከቤትሽ ወዴት ነው የምትወጪው?
ያው እሱን ከመረጥሽው ነዋ።
እኮ እሱን ከመረጥኩ ከዚህ ቤት ደግሞ እኔና እሱ ነን መውጣት ያለብን።
ደግሞስ እዚህ ሁሉ ደረጃ ምን አደረሰን?
የሚፈጠረውም አይታወቅም ብዬ ነው።
ምንም የሚፈጠር ነገር የለም። አንቺም እሱ ላይ አትድረሽ፣ እሱም አንቺ ላይ አይደርስም። ተከባብራችሁ ትኖራላችሁ ማለት ነው።
እሺ፣ ለነገሩ እንኳን ነገርሽኝ።
ቤቲ ልጄ እኮ ነሽ።
ያውም አንድ ልጅሽ ነበርኩ። እንኳንም ሀሳብ ለሀሳብ ተዋወቅን።
ማለት?
ተይው በቃ ማሚ።
ቤቲ ምን እያልሽ ነው?
ተይው አልኩሽ እኮ።
ቤቲዬ፣ ቤቲ፣ አረ ቤቲ።
ቤትዬ ምንድን ነው የተፈጠረ ነገር አለ እንዴ? ሰሞኑን ምንም ልክ አይደለሽም።
ናርዲዬ፣ ስራ መስራት እፈልጋለሁ።
ምን ጎሎብሽ?
አሁን ግን ሊጎልብኝ ነው።
ምንድን ነው ነገሩ? እስቲ ንገሪኝ።
እዛ ቤት ውስጥ መኖር ምንም ደህንነት እየተሰማኝ አይደለም።
ለምን?
እናቴ ያገባች።
ምን?
አዎ አግብታለች። በእርግጥ በፍቃዴ ነበር ያገባችው።
እሺ እና አሁን ምን ተፈጠረ?
ምንም አልተመቸኝም።
ማለት ባሏ ነው?
አዎ በጣም ፍርሃት ውስጥ ነው ያለሁት።
ቆይ እስቲ ተናግሮሽ ያውቃል እንዴ?
ምንም አልተናገረኝም፣ ግን ከአንድም ሁለት ሶስቴ እየተደበቀ ሲያየኝ ይዤዋለሁ።
የምርሽ ነው?
አሁንማ ክፍሌን ቆላልፌ የሆነ እኮ የምንቀሳቀሰው።
እንዴ? ቆይ በቤትሽ?
እንዴ? ያው በቤቴ እኮ ተሳቀቅኩ። ምንም ነገር ማድረግ አልቻልኩም።
ከባድ ነው። እሺ ማዘር ምን ትላለች?
ይበልጥ እሱ ነው ተስፋ እንድቆርጥ ያደረገኝ። እሷ ደግሞ እሱን ነው እየደገፈችው ያለችው።
እሱን ደግሞ በምን አወቅሽ?
አውርቻትም ነበር፣ በግልጽ ነው የነገረችኝ።
ቆይ አንቺ በግልጽ ነግረሻት ነበር?
ምኑን?
እና እንዴት ነው የምትኖሩት?
ገና ምንም ሳልል ጠየቅኳት አልኩሽ እኮ። ገና ካሁኑ አቋሟን እያወቅኩኝ ብጠይቃት ትርፉ ድካም ነው ናርዲ።
አንቺ ሳትሆኚ እሱ ነው ከዛ ቤት መውጣት ያለበት።
ገና ከመጀመሩ በጣም አስፈሪ ነው። እንዴት እንደማደርግና ምን ማድረግ እንዳለብኝ አላውቅም። ለዛ ነው ናርዲዬ እያማከርኩሽ ያለሁት።
ቆይ አንቺ ስለ እናትሽ አታስቢም? እናትሽ አታሳስብሽም?
እኔ ደስታዋን ነው የምፈልገው ናርዲ። እሷ እንደፈለገች ትሁን። እኔ ግን ለራሴ መሆን አያቅተኝም።
ታዲያ የሚስቱ ልጅ የሚመኝ ወንድ ምን ይጠቅማታል? እሷን ወዶ አንቺን የሚመኝ ከሆነ።
እንዴ ታሳስበኛለች እንጂ እንዴት አታሳስበኝም?
እንዴትም እንድትሰማሽ ማድረግ አለብሽ። ይሄ የአንቺ የቤት ስራ ነው። ሌላውን ነገር ታዩ።
ያልተነካ ግልግል ያውቃል አሉ።
ለዚህ ስራ ደግሞ ተንኮል ካስፈለገሽ እኔ ቆንጆ ተንኮል ጓደኛ አለሁልሽ።
በይ በዚህ ፀሐይ አታዳርቂኝ። ነይ እንሂድ። አንቺ የምታወሪ አታውጪ። ግቢ።
እንዴት አመሸሽልኝ ቤትዬ?
ደህና ነኝ። ማሚ መስለኝ ነበር። ማሚ የለችም እንዴ?
ማሚ ከስራ አልመጣችም።
መሽቷል። ታዲያ እኮ ሄዳ አታመጣትም እንዴ?
እሷ ጋር ስሄድ እኮ አንቺን ጥዬ ነው።
ማለት እኔ እኮ ቤት ውስጥ ነኝ።
ብትሆኝም እስካሁን ያልነገሩሽ አንድ ነገር ልንገርሽ።
ምንድን ነው?
በጣም ውብ ነሽ። ሰውነትሽ፣ መልክሽ፣ ሁሉ ነገርሽ።
የእናቴ ባል።
አባቴ ላለ ማለት ነው።
ቆይ አባት ነኝ ለመባል በቂ ነኝ ትላለህ?
በጊዜ ባስብበት ከአንቺ የሚበላለጡ ልጆች ማድረስ እችል ነበር።
እና ማን ያዘ?
የወጣትነት ጉርምስና ወደ ልጅ እንዲሄድ አልገፋፋኝም።
ሳይ ግን አሁንም ያው ነህ።
የምትይው ገብቶኛል። እስካሁን 25 ዓመቴ ላይ ያለው ነው ይመስለኝ።
ታዲያ የ23 ዓመት ሴት ለምን አላገባህም?
የ23 ዓመቷ ፈለገችኝ እንዴ?
ምን ለማለት እየሞከርክ ነው?
ገብቶሻል።
አለማየሁ፣ እዚህ ቤት ውስጥ ተከባብረን መኖር እንዳለብን ይሰማኛል።
ተከባብረን ተፈቃቅረን መኖር እንዳለብን አልክድም።
ካልሆነ ግን
ካልሆነ ግን ተጎጂ ነሽ።
እንዴት?
በጣም ሰላማዊ ሰው ነኝ። በተንኮል ከመጡብኝ ግን ጥቅሜ ከተነካ ማንንም አልለቅም።
እያስፈራራኝ ነው።
እንድትፈሪኝ በፍጹም አልፈልግም።
እሺ አሁን ውጣልኝ።
እሺ ደህና ደሪ።
እንዴት ናችሁ?
እንዴት ነሽ?
ሰላም ነው ቤትዬ? ምን ነው ፊትሽን ደብሮታል?
አይ ፈተና ትንሽ ዝቅ ብሎባት ነው። አንቺ በሚቀጥል ይስተካከላል ብዬሽ አይደል እንዴ?
እሱ ነው እንዴ እንደዚህ ያስደበረሽ?
አዎ ማሚዬ፣ እሱ ነው ያስደበረኝ።
ኧረ ጦስሽን የኔ ማር።
አይዞሽ፣ ከዚህ በኋላ የሚከብድሽን ነገር ሁሉ እኔ ነኝ ማስረዳሽ።
የኔ ውድ ባል ፍቅር እኮ ነህ። እንዳንተ አይነት ሰው እዚህ ቤተሰብ ውስጥ በመቀላቀሉ ደስተኛ ነን።
ተምረሃል እንዴ?
ዴ ምን ነክቶሽ ነው ቤቲ? እንደዚህ ይባላል እንዴ?
ያላወቀችውን ማትጠይቅ ትያት። 2 ዲግሪ አንድ ማስተርስ አለኝ። ይሄ በቂ አይደለም። አሁንም መማር እፈልጋለሁ።
ጥሩ ታግዘኛለህ?
አዎ በደንብ አስጠናሻለሁ።
እሺ ማሚ፣ በቃ ልሄድ ነው። ጓደኛ እየጠበቀችኝ ነው።
ይኸውልሽ ቁርስ ሳይበላ ከቤት መውጣት ጥሩ አይደለም።
አባትሽ የሚልሽን ስሚ፣ ደርሷል፣ ላቀርብ ነው።
ማሚ አልፈልግም አልኩሽ አይደል እንዴ?
ቤትዬ የምን ድርቅ ማለት ነው? ላቀርብ ነው፣ ደርሷል፣ ጠብቂ። ዴ
ድራማ ላይ ነኝ። አልተዋጣልኝም።
ቤትዬ።
አቤት።
አባትሽ ግን እንዴት እንደሚያሳዝን አላየሽውም?
በጣም አዝኜ አዝኜ አልወጣልሻለኝ እንጂ።
እንዴ ስለ ማን ነው የምታወሪው? እኔ እኮ እያልኩሽ ያለሁት ስለ አሌክስ ነው።
እሱ የአንቺ ባል እንጂ የእኔ አባት አይደለም።
ቆይ ምንድን ነው የምትይው? ሊያስጠናሽ ሊያዝናናሽ እኮ ነው እንደዚህ የሚሆነው።
ታዲያ እኔስ ምን አልኩኝ?
እንዴ እንዲህ አይነት ልጅ እኮ አልነበርሽም ቤትዬ።
እማ ስለ እሱ እየመጣሽ እያወራሽ እኔን አትቆጭኝ። በቃ እኔ አድጌያለሁ፣ አባት አያስፈልገኝም።
እሺ ስላደግሽ እኔ ያላስፈልግሽም ማለት ነው?
አንቺን ከማን ጋር እያወዳደርሽ ነው? ከአንቺ ባል ጋር?
አይ ምናልባት እናትም ካላስፈለገሽ ብዬ ነው።
አያስፈልጋትም ካልሽ የፈለግሽውን መወሰን ትችያለሽ።
እኔ እና አንቺ ነን ግን እንደዚህ የምናወራው። ያ ፍቅራችን ከእናትነትም በላይ ጓደኝነታችን እንደዚህ ሆነ።
ሁሉንም ነገር ለአንድ ወንድ ብለሽ ገደል ከተትሽው።
ቆይ ግን አንቺ በእኔ ደስታ አትደሰችም እንዴ?
የአንቺ ደስታ ደስ ይለኛል። የአንቺ ያንቺ ነው፣ የኔ ደግሞ ለእኔ ተይልኝ።
አልተውሽም። እሱን ያስቀየመሽ እንዳልል እሱ እንደሆነ ሰው የሚያስቀይም ሰው አይደለም።
እኔ መች አስቀየመኝ አልኩሽ ማሚ።
ታዲያ ታላስቀየመሽ ለምንድን ነው ደስተኛ ማትሆኚው? ለምንድን ነው እንደ ድሮሽ ማትሆኚው?
ማሚ ቤቱን ትቼ እንድሄድ አትገፋፊኝ።
እንዴ ቆይ ይሄን ያህል ምን ተፈጥሮ ነው?
አንቺ እኮ ነሽ ችግር ፈጥረሽ ሰላምን የምትነሽኝ።
ይቅርታ የኔ ልጅ ይቅርታ አድርጊልኝ። እንዴ እንደዚህ አይነት ክፉ የሰይጣን አስተሳሰብ ግን ከየት ነው ያመጣሽው?
ማሚ ተይኝ በቃ። ይቅርታ።
አይ ልጅነት ልጅነት ይዟት እኮ ነው።
አይ እንደሱ እንኳን ምንም ሰሞኑን ጸባይዋ በጣም ተቀይሯል።
ምን ሆነ ጸባይዋ?
ምንም ደስተኛ አይደለችም፣ ግን በአንተ አይደለም በእኔ ነው።
አንቺ ምን አደረግሻት?
ኦ ጭራሽ እኮ እሄዳለሁ አለች።
ምን? ወዴት ነው የምትሄደው?
እንዴ እኔ ምን አውቃለሁ ብለህ ነው? ጉድ እኮ ነው።
ቀስ ብለሽ ጠይቂያት። እኔ አስደብሬያት ይሆናል።
እንዴ አንተ ምን አርጋት ነው የምታስደብራት? እሷ ናት እንጂ ደርሶ የምትኮፈሰው።
የት ገብታ ቀረች ልጅ? ቤቲ ቤቲ ቤቲ!
አቤት።
እኔ የምልሽ ከማሚ ጋር ደግሞ በምን ነው የተጣላችሁት?
ኧረ አልተጣላንም።
ታዲያ ምን ሆነሽ ነው መኝታ ቤት የቀረሽው በቤተሰብ ጊዜያችን?
ትንሽ የራሳችን ጉዳይ አጋጭቶን ነው።
እኔ ቤተሰብ አይደለሁ? እስካሁን ድረስ አልተቀበልሽኝም ማለት ነው? ቤትዬ ትስማሚያለሽ?
ልክ ነህ። የሚስትህ አባወራ ነህ።
የቤቱንም ሹመት ቀስ ብለሽ ትሰጭኛለሽ።
እሺ ያው ልግባ።
አትጫወጭም እንዴ?
Assignment አለኝ።
እንዴ እና ታዲያ ማታ አይደርስም እንዴ?
ከባድ ስለሆነ ጊዜ ይወስድብኛል።
የኔ ልጅ በቃ ቃል በገባሁት መሰረት ላስጠናሽ ዝግጁ ነኝ።
ኧረ ችግር የለውም ራሴ ሞክረዋለሁ።
እንዴ ዛሬ አስረድቼሽ ሌላ ጊዜ እንዳታስቸግርኝ እንጂ ግድ የለም አስጠናሻለሁ።
እንዴ እኔን ብቻዬን ልታደርጉኝ ነው?
እንዴ ውዴ ምን መሆንሽ ነው? አንቺን ደግሞ ከእሷ በኋላ አስጠናሻለሁ።
ይህን የመሰለ አባት ከየት ታገኛለሽ? አየሽ።
ተነሽ እንግባ። ተነሽ።
ተነሱ፣ እሺ ግቡ።
አሁንም ማስጠናሽን አዘጋጅ።
አንተ እስከ 12 እንኳን ከተማርክ እኔ እቀጣለሁ።
እንዴ እንዴት እንደዚህ ያልሽ? ማይም ነው እያልሽ ነው?
አዎ መሀይም ነህ። መሀይም አይደለሁም ትላለህ?
አይደለሁም። ላስረዳሽ እችላለሁ።
በጣም ጥሩ። አሁን አስረዳኝ።
ለምን አሁን ላገኝሽ እንደፈለግኩ ታውቂያለሽ?
ለምን እንደሆነ አላውቅም። እስኪ አንተ ንገረኝ።
ቅድም የለበሽው ልብስ ልቤን ስርቅ አድርጎት እኮ ነው።
ልብሴን የሰረቀ?
ትንሽ ልብሶችን እወዳለሁ። ሴት ልጅ አንዳንድ ነገሮችን ሸፍና ስትወጣ ነው ደስ የሚለው።
ካልተሳሳትኩ በሚስትህ ልጅ ማልሃል።
ታውቂያለሽ ማለት ነው።
ምኑን?
እንደምታማልኝ።
እዚህ ቤት የገባህበትን ዋና ምክንያት ንገረኝ እስኪ።
እንዳንቺ አይነት ኮረዳ ፈልጊልኝ።
ጉድ ላረግ እንደምችል ገምተህ ታውቃለህ?
እንዴት ደፍረሽኝ ባልሆነ።
አሁን ሳልጮህ ውጣልኝ።
ስትጮይ እናትሽ መታ ምን የምትል ይመስልሻል?
እሷ የምታስበውንም ታውቃለህ?
በሚገባ። ፈልገሽ ነው ያላሰበውን አሳሰብሽው ብላሽ እናትሽ ትልሻለች።
እርግጠኛ ነህ?
ከፈለግሽ ጩይና እናረጋግጥ።
ሳልጮህ ውጣልኝ።
በጸባይ ስጠይቂ ደስ ይላል። ጥናቱን ወደድሽው?
ከደደብ የሚገኘውን አግኝቻለሁ። ውጣልኝ አሁን።
ደደብ ያልሽው ዋጋ ትከፊበታለሽ። ደህና ደሪሽ።
የኔ ፍቅር።
ወይ የኔ እመቤት፣
እንደዚህ አይነት መልካም ሰው፣ ቅን አሳቢ ሰው እግዚአብሔር ስለሰጠኝ አመሰግናለሁ።
እንዴ ምን አደረግኩልሽ? እናንተ
ድንገት መተህ ቤታችንን ሙሉ አደረገው።
ሳስጠናት እኮ እንዴት ደስ እንዳላት፣ እንዲህ ቀላል ነው እንዲህ ነው ካለች።
እሱን እኮ ነው የምልህ። ምን አይነት ጥሩ ባል ነህ! ለልጄም ጥሩ አባት ሆነሃታል።
ፈጣሪ ለእኔ ነው ቤተሰብ የሰጠኝ። ከዚህ በኋላ ለአንቺና ለልጄ ነው የምኖረው።
አመሰግናለሁ የኔ ጌታ።
እንዴ እኔ ነኝ እንጂ ማመስገን ያለብኝ።
ምን ባደርግልህ እንደምደሰት አላውቅም።
እናንተ ካላችሁልኝ ይበቃኛል የኔ እመቤት።
ከምንም በላይ ቤትዬ መታገስህ በጣም ያስደስተኛል።
ምን ነካሽ? ልጅ እኮ ናት እንዴ! ደግሞ ከልጅ አልጣላ። ልጅ እኮ ያኮርፋል።
ይህ ነገር እኮ ነው ይበልጥ ልቤን የሚወስደው።
ከምንም በላይ ግን አንድ ነገር ያሳስበኛል።
ምን አሳሰበ?
ጥሩ እየተላመድን ነው፣ ግን በጓደኞቿ ምክር መጥፎ ብትሆንስ?
አድጋለች፣ የራሷን ኑሮ መኖር ትችላለች።
እኔ መርጠሻል ማለት ነው
እንዴ? ትዳር ያንተ አይደለ እንዴ? ታዲያ ማንን ልምረጥ?
በጣም ነው የማመሰግነው የኔ እመቤት።
እኔም በጣም ነው የማመሰግነው የኔ ጌታ። አትስጋ፣ ምንም ነገር አይፈጠርም።
እሺ፣ አመሰግናለሁ። አሁን ግን ናፍቀሽኛል።
እኔም ናፍቀኸኛል።
ቤትዬ ምን አዲስ ነገር አለ?
ተይኝ እስኪ፣ ምን አዲስ ነገር የሌለ ነገር አለ ብለሽ ነው?
ሰውየው አሁንም በድፍረት እያወራሽ ነው።
እሱማ በተንኮል እንዴት እንደሚበልጠኝ ሁሉ እየነገረኝ ነው።
እና ምን ወሰንሽ?
አላውቅም። ከማሚ ጋር ምንም እየተስማማን አይደለም። እሱ ደግሞ ድራማውን በደንብ ነው እየከወነው።
እንዴ ማሚ ፋራ ናት እንዴ? እንዴት መገመት ያቅታታል?
እሷ ፊት እኮ እንዴት እንደሚጎዘጎዝ አላየሽው?
የምርሽን ነው?
ደግሞ እኮ እሷ ስትወጣ ድራማውን እችልበታለሁ አይደል ይለኛል እኮ።
ቆይ ፍላጎቱን በግልጽ ነግሮሻል?
እቺ ደግሞ እየነገርኩሽ አይደል እንዴ?
አረ ይሄ ሰውዬ እኔ አላማረኝም፣ እንዳይደፍርሽ።
እኔም እኮ በቤቴ ተሳቅቄ ሞትኩኝ።
የሆነ ተንኮል መስራት ያቅትሻል።
እሺ ቆይ ናርዲ፣ እስቲ ይሄንን አድርጊ በይኝ።
ይኸውልሽ ምን መሰለሽ ማድረግ ያለብሽ፣ ሲያወራሽ record አድርጊው።
ጥሩ ሀሳብ ነው። ቆይ አፉን ሲከፍት እቀደዋለሁ።
እንዴ ታዲያ በብልሃት አድርጊዋ። ሞኝ ነሽ እንዴ?
ግን እኮ ሰውየው በጣም አደገኛ ነው። የሆነ ነገር ፈልጎ እኮ እንደመጣ ግልጽ ነው።
እኔማ ቤት እመጣለሁ።
ኧረ እኔ እስቲ ጉዴን እይልኝ ምን አይነት እሳት ውስጥ እንዳለሁኝ።
Record ኡ ካልተሳካ ደግሞ ሌላ አደገኛ መንገድ እነግርሻለሁ።
እስቲ አሁን ንገሪኝ። አንቺ ደግሞ የሰው ልብ ማንጠልጠል ትወጃለሽ።
ይኸውልሽ በቃ ቢጃማሽ ለብሰሽ ታማየዋለሽ።
ምን?
ከዛ በፊት ግን ከእናትሽ ጋር ተደዋውለሽ እንድትመጣ ማመቻቸት አለብሽ።
እሺ።
እንዴ ከዛ በቃ አብራችሁ ትይዛችኋለች፣ እሱን ታባረዋለች።
አንቺ ደግሞ መክረሽ ሞተሻል ባክሽ።
እንዴ አንቺ የምሬን እኮ ነው። ሊደፍረኝ ነው ብለሽ ቀወጥ ማድረግ እኮ ነው።
ቆይ አንቺ ምን አይነት ፈሪ ልጅ እንደሆንኩ ሳታውቂ ቀርተሽ ነው?
ለአንድ ጊዜማ መጨከን አለብሽ። አንቺም ከቤትሽ መውጣት የለብሽም፣ ከእናትሽ ጋርም መጣላት የለብሽም። እሱን ነው ከቤትሽ ማስወጣት ያለብሽ።
እስኪ ለማንኛውም አስብበታለሁ።
እሱን እስክታስቢበት ድረስ የመጀመሪያው እንዳትረሽ።
እሺ የእኔ ተንኮለኝት።
ያን ያህል ከፈራሽ ደግሞ እኔ አንድ ቀን እናንተ ጋር መጥቼ እኔ አጋልጥልሻለሁ።
ግን እንዴት አድርገሽ?
ይኸውልሽ ጨዋታውን እኔ ከሆንኩ የምጫወተው እንዴት እንደሆነ እኔ አልነግርሽም።
ውጤቱን ነው ማለት ነው የምታሳየው?
ፍቀጂልኝና ጉድ ላድርገው።
ጉድ አደርጋለሁ ሲባል ጉድ መደረግም አለ ናርዲ።
እኔ እኮ ናርዶስ ነኝ። በእኔ እናወራለን።
የሰውየው ማንነት እኮ ገና አልታወቀም። ስለዚህ መፍራት ነው የሚሻለው። ግን እንዳንቺ አይነት ጓደኛ ስላለኝ ደግሞ እኔ ምንም አልፈራም። ምን እያደረክ ነው?
ይህ ጠረን ነፍሴን ነው የሚያውደው።
ይሄ እኮ የኔ ክፍል ነው።
እኔ መቼ ነው አልኩኝ? የአንቺ ክፍል እኮ ስለሆነ ነው የምወደው።
አንተ ሰውዬ ያመሃል እንዴ?
በፍጹም አያመኝም።
ማሚ ጋር ነው የምደውለው።
ከዛስ ምን ትያታለሽ? ማሚሽ ለምን ያልደውልላትም?
አንተ ሰውዬ ከእኔ ምንድን ነው ቆይ የምትፈልገው?
ጉዳዩ እንዲህ እንድፈጥን አልፈለግኩም ነበር። ደደብ ብለሽ ስላስቀየምሽኝ እኔ ደግሞ ዛሬ አንቺን አስቀይምሻለሁ።
እሺ ደደብ ስላልኩ በጣም ይቅርታ። አሁን ግን ውጣልኝ።
ካልወጣሁስ?
እኔ እወጣለሁ።
ከዛ ሴት ትሄጃለሽ?
ማሚ ስትመጣ እመጣለሁ።
ማንም መውጣትም አይችልም። ማሚ መምጣት አይችልም። ትሰሚኛለሽ? ይሄንን ነገር ለእናትሽ እነግራታለሁ ብትይ ማለት ነው እናትሽን እገላታለሁ። ወላጅ አልባ ነው የማደርግሽ። ስሚ፣
እሺ እንዴት ነህ?
ደህና ነኝ እናቴ።
እኔ የምልህ ቤትዬ ዛሬ ከክፍሉ አልወጣችም?
የዛሬው class አድክሟታል መሰለኝ እንዳቀሰቅሱኝ ብላ ነው የተኛችው።
ምግብ ሳትበላ?
ብዙ አልበላችም እንጂ ትንሽ ቀማምሳለች።
አይ ጥሩ ነው። ዛሬስ እንዴት ነው? በፍቅር አዋራችሁ?
አንቺ አትጫኛት። አሁን አሁን ስረዳት ቶሎ ተግባቢ አልመሰለችኝም።
የኔ ጌታ ፍቅር ነገር እኮ ነህ፣ ፍቅር ነህ።
እንዴ የአንቺ ባል ስለሆንኩኝ ነው። አይኔ መቤት።
እና ምሳ ላቅርብ?
No no no፣ ዛሬ እስኪ ውጭ ወተን እንብላ። ቆንጆ ምሳ ልጋብዝሽ።
እሺ በጣም ነው ደስ የሚለኝ። ግን መጀመሪያ ቤትዬ ተነስታ እንደው ለያት።
አቀስቅሳት ትተኛ።
እና ታዲያ እንደዚህ ሆነ እንደ የምንሄደው ልብስ አንቀይርም?
ምን ችግር አለ? እንደዚህ እንውጣ።
እውነትን ነው።
አዎ፣ ተነሽ፣ ተነሽ እንውጣ።
ይመቻል። የኔ ቆንጆ።
ማሚ ብቻዬን ልተኝ ትችያለሽ?
እንዴ ምን ሆነሽ ነው? ማታ እኮ አሌክስ መተኛት እንደምትፈልጊ ነግሮኝ ነው።
እባክሽ ተይኝ በቃ እባክሽ።
የሆንሽውን ካልነገርሽኝ አልወጣም።
ሆዴን በጣም አሞኛል ማሚ፣ ብቻዬን መሆን ፈልጌ ነው።
ታዲያ አልናፈኩሽም? ትናንትና ውጭ ራት ልንበላ ወጣን ሳንጠራሽ።
እሺ።
ግን እውነቱን ነው አሌክስ ከኔ በላይ ተረድቶሻል። ፈጣሪ ይህን የመሰለ አባት ስለሰጠሽ እድለኛ ነሽ።
ነገ አውራሻለሁ ማሚ። የማውራት mood የለኝም። ሆዴን ሲያመኝ ታውቂ የለ እንዴ?
እሺ የኔ ልጅ፣ የምትፈልጊው ነገር ካለ አባትሽን ጠይቂው።
የኔ ፍቅር፣ እቺ ልጅ ግን ጥሩ አይደለችም።
ምን ሆናለች?
በእርግጥ አዎ፣ አንዳንድ ጊዜ ወር አበባ ሲመጣ እንደዚህ ያደርጋታል። አሁን እኮ እኔ ልታየኝ እራሱ አትፈልግም።
ውዴ፣ ይቺ ልጅ እኮ ሕፃን አይደለችም።
ማለት?
ማለትም ይኸውልሽ boyfriend ሊኖራት ይችላል፣ ከእሱ ጋር ልትጣላ ትችላለች። እንዲሁም ደግሞ አንዳንዴ ሊደብራት ይችላል።
ለአንተ የነገረችን ነገር አለ?
ባትነግረኝም እረዳታለሁ። እንዲህ አይነት ነገሮችን አንዳንድ ጊዜ መረዳት አለብሽ። አጥብቀሽ መጠየቅ የለብሽም። እሺ?
እናስጨነቀችኝ እኮ።
ምን ሆነች ነው ስትያት ዝም ካለችሽ በቃ አንዳንድ ጊዜ ከክፍሏ ውጭ፣ እሷ ሲለቃት ታናግርሻለች።
የኔ ምሁር ባል፣ የኔ ባትሆን ኖሮ ይህንን የደስታ ህይወት እንዴት ኖር ነበር?
አንቺ ስላለሽልኝ የኔ ደስታ ይበልጣል። አንዳንድ ጊዜ እኔ የምነግርሽንም ስሚ። ልጅቷ የራሷ ጊዜ ስትፈልግ አትንፈጊያት፣ አታስጨንቂያትም።
እንዴ ከአንተ ቃል እንደማልወጣ ታውቃለህ።
ለምን መሰለሽ? አንዳንድ ጊዜ ነገሮችን እየጠየቅሽ በነገረችሽ ቁጥር ለራሷ መፍትሄ ማምጣት የማትችል ልጅ ትሆናለች። ስለዚህ መጠንቀቅ አለብሽ።
ታውቃለህ፣ ድሮ እኮ እያንዳንዷን ነገር ነበር የምናወራው። ምንም የሚቀረን ነገር አልነበረም።
አሁን ግን አድጋለች፣ ልጅ አይደለች። እንደ ድሮ እንድነግርሽ አትጠብቂ።
ልክ ነህ። በቃ ለማንኛውም የሚያስፈልጋት ነገር ካለ ለአንተ ስለምትቀርብህ ጠይቃትና አምጣላት።
መንገር አይጠበቅብሽም። ለልጄ ምን እንደሚያስፈልጋት ጠንቅቄ ያውቃለሁ።
እና እንዴት ነው አትሸኘኝም?
አንቺን ማገልገል ስራዬ ነው። እንዴት ሳላደርስ ስራው ይሰራልኛል?
በል ከዚህ በላይ ልቤን ሳታቀልጠው እኔ ልውጣ ወደ ስራዬ።
አንቺ ግን ደበረኝ በማለት ሰበብ class መቅጣት ጥሩ ነው?
ብመጣስ ምን አደርጋለሁ? አላዳምጥም።
ቤተሰቦችሽ ግን እንዴት ናቸው?
እኔ ቤተሰብ የለኝም። ቤተሰብ አንድ አባቴ ነበር፣ እሱም ሞት ነጠቀኝ።
ቤትዬ ተረጋጊ። ቆይ ምን ተፈጥሮ ነው?
እኔ አሁን የምፈልገው መሞት ብቻ ነው።
አረ ጠላትሽ ይሙት። ቆይ ምን ተፈጥሮ ነው?
የፈራሁት ደረሰ፣ ደፈረኝ።
ምን? እና ለእናትሽ ነገርሻት?
ምን ብዬ ነው መነግራት? ከነገርሻት እሷን ነው ምገላት አለኝ።
ወይኔ ጓደኛዬ፣ ምን እንደምልሽ አላውቅም፣ ግን እባክሽ ይህንን አድርጊልኝ በይኝ።
አሁን እንኳን ምን እንደማደርግ አላውቅም።
ለእናትሽ በሚስጥር ነግረሻት የሆነ መፍትሄ ፈልጉ።
እናቴ በፍቅሩ ታውራለች፣ እኔን አትሰማኝም። ሁሉም ነገር ነው የምታበላሸው።
እና ምን ተሻለሽ?
አላውቅም።
እንዲማ እጅ መስጠት የለብሽም። የሆነ ነገር ማድረግ አለብን።
ማድረግ የምችለው አንድ ነገር ከዚህ ሁሉ ነገር ራሴን መገላገል ነው።
አንቺ ደግሞ ምን አይነት ሀሳብ ነው የምታስቢው? እሱ እጁን ማግኘት አለበት።
ክፉ ነው፣ አድርገዋለሁ ሁሉ ያለውን ነገር ሁሉ ያደርጋል።
እሺ እኛ ቤት ነይ፣ ከኛ ጋር ኑሪ።
አይ እዚህ ነው የምሆነው። እናቴን ላውሬ ጥዬ አልሄድም።
ቤቲ፣ እናትሽ ይሄን ኑሮ መርጣ ነው የምትኖረው። አንቺ ግን መፍትሄ ለማግኘት ወጥተሽ መከታተሉ ይሻላል።
አይ አይ ብቻዋን ከሆነችማ ባዶዋን ነው የሚያስቀራት።
እሺ ብቻ ግን አንቺ አትጨናነቂ፣ መፍትሄ አናጣ።
እኔ የምልህ እቺ ልጅ አሁንም አትወጣም ማለት ነው?
በቃ እኔ ደብሬሻለሁ ማለት ነው።
እንዴት?
እኔ ሳይሆን ሁል ጊዜ እሷን ማየትና ማሰብ ብቻ ነው የምትፈልጊው።
ዝም በል በእናትህ፣ የማይመስል ነገር አታውራ።
በቃ ድብርቷ ይልቀቃት ብዬሽ አልነበር እንዴ?
እና ታዲያ ስንት ጊዜ ነው ተደብራ የምትቆየው?
ነገ እኔ አናግራታለሁ። አንቺ ምንም ሀሳብ አይግባሽ የኔ ፍቅር።
እኔ እንደው አላወራም ብላለች። አንተን ካናገረች ትልቅ ነገር ነው።
እኔ ግን ለልጅሽ ካለው ፍቅር እየቀናሁኝ ከእኔ ያጎደልሽብኝ እየመሰለኝ ነው።
ያንተም አይነካም፣ ከማንም ጋር አይወዳደርም።
እኔ በእሷ እድሜ ራሴን ሳስበው ምን አይነት ሰው እንደነበርኩኝ።
ምን አይነት ነበርክ?
ምንም ነገር የማያስደብረኝ እብድ፣ ሁሉንም የማንበረከክ ነበርኩ።
አሁንም እኮ እያንበረከክ ነው ታውቃለህ። ሴት ልጅ ግን እንደ ወንድ ልጅ ጠንካራ አይደለችም። ለዛ ነው።
በአሁኑ እኔ ተንበርክኬያለሁ። ምን አለ ከ15 ዓመት በፊት ባገኘሁሽና የልጆቼ እናት በሆንሽ ብዬ አስባለሁ።
አየህ፣ አምላክ እኔ እናንተን የሚያገናኘን በምክንያት ነው። የተሰበረ ህይወታችንን ለመጠገን ነው።
ልክ ብለሻል። ፈጣሪ በአንድ ጊዜ ሚስትም ልጅም የሰጠኝ።
አሜን ጌታ። እኔ ደግሞ መኝታ ቤት ውስጥ የምናሳልፈው ጊዜ በጣም ነው የናፈቀኝ።
እኔስ በይ ተነሽ እንግባ።
እኔ የሆነ ምርጥ የሆነ ሀሳብ አስቤያለሁ።
ምን አሰብሽ?
ተይው፣ እኔ ምን እንደማደርገው አውቃለሁ።
ናርዲ ተይው፣ እኔ በጣም ተስፋ ቆርጫለሁ።
ተስፋ እንድቆርጪ አልፈልግም።
እኔ ርካሽ ሰው ነኝ። ተይኝ በቃ።
እንዲማ ደካማ አትሁኚ።
እስኪ ምን ላድርግ? አንቺ ንገሪኝ። እንዳልተዋት እጸጸታለሁ። እሱ ሲያገኛት ደግሞ አይምራትም።
በቃ እኛ ጋ ነይ፣ እነሱ ይስማማሉ። ወይ ደግሞ ልሂድላችሁ ብለሽ እኛ ጋ ነይ።
እኔ እኮ መጠቀሚያው ነኝ።
እንዴት ነው እሺ የሚለኝ?
እሱንማ አናቱን ነበር ማለት። ለሁሉም ነገር ግን መፍትሄ አለ። አንቺ መፍትሄ የምትፈልጊ ከሆነ ማለት ነው።
እኔም ብትሆኝ ነው የሚከብድሽ፣ እኔን አይደለሽም። እኔን ደግሞ ታውቂኛለሽ ምን አይነት ፈሪ እንደሆንኩኝ።
እኔ ጀግና ሆኜ አይደለም። አንዳንዴ ግን ፈርተሽ የማይቀርልሽን ነገር ጀግነሽ ነገሮችን ብታደርጊ ነው የሚሻለው።
ራሴን ከመከላከል በላይ እናቴ በፍቅሯ የታወረችው ነው መከላከል የሚከብደኝ።
ሁላችሁም ተያይዛችሁ ማለቅ የለባችሁ። አንቺንም እናትሽንም ማዳን ትችያለሽ። በፍርሃት ከእሱ ጋር ማለቅ የለባችሁ።
ናርዲ በቃ ዝም በይኝ።
እሺ አንቺን ዝም እልሻለሁ። እሱን ግን የማደርገውን እኔ ነኝ የማውቀው። ይቅርታ የኔ ወንድም፣ ይሄ የነ ሊዲያ ቤት ነው?
አይ ይሄ የኔ ቤት ነው።
እኔ ምን ይሻለኛል? በእናትክ ስልኳም አልሰራ አለኝ፣ ስልኬም ዘግቷል። እንዴት ባደርግ ነው የሚሻለኝ? በእናትክ።
ታዲያ ቻርጅ ላድርግልሽ?
አረ ግድ የለም።
ግድ የለሽም ግቢ፣ ስልክሽም ቻርጅ ይሆናል።
አመሰግናለሁ። ጥሩ ሰው ነክ። እሷ ጋር መሄድ አለብኝ። ሌላ ቀን እመጣለሁ።
ታዲያ እዚህ አካባቢ ሌላ ዘመድ አትፈልጊም?
ዘመድማ ተገኝቶ ነው እንዴ?
አሌክስ እባላለሁ።
ቲና እባላለሁ።
ስልኬን እንዴት ልስጥሽ? ስልክሽ ደግሞ ዘግቷል።
የኔን ያዘዋ 09 11።
ጥሩ ወዳጅ እንደምንሆን ተስፋ አለኝ።
ሳስበው ብቻህን ነክ።
አዎ ብቻዬን ነው የምኖረው።
ደባል ምናምን አትፈልግም?
ምን ልታመጪልኝ ነው?
ኧረ እኔ ራሴ ልመጣ ነበር።
ነይልኝ፣ ደስ ነው የሚለኝ። እንዳንቺ አይነት ደባል ማን ያውቃል? ብዙ ነው የምንሆነው።
እንዴት?
ተዋልደን ነዋ።
ጨዋታ ግን ማር ነው። ትንሽ ከሰፈራችሁ አታስወጣኝም?
ኧረ አስወጣሻለሁ። ምን ችግር አለው? ጠቅልለሽ እስከምትገቢ ድረስ ችግር የለውም።
ሰውዬሽ ካለ ከዚህ በኋላ ቤትሽ መምጣት እንደማልችል እወቂ እሺ።
እንዴ ለምን አትመጪም?
እንጀራ አባትሽን ጠብሼልሻለሁ እያልኩሽ ነው።
ምን ለማለት እየሞከርሽ ነው?
ስልክ ምናምን ተለዋውጠን እኔ አንድ እርምጃ ተራመድኩ፣ እሱ የቀረውን ጨረሰ።
ቆይ ምን ብሎሽ ነው?
እሱማ ሴት ብቻ ትሁን እንጂ የሚምር ፍጥረት አይደለም።
ማወቅ የምፈልገው ቀጣይ እርምጃሽን ነው።
ቀጣይ እርምጃ ምን እንደሆነ አልነግርሽም፣ ግን እንደዚህ በስቃይ የምትቆይበት ጊዜ ያበቃል።
ጓደኛዬ፣ ለእኔ ብለሽማ ራስሽን ጦስ ውስጥ አትክተቺ።
እኔ የአንቺ ጓደኛ ከሱ በላይ ነኝ። ምንም ማድረግ እንደማይችል አሳየዋለሁ።
ቆይ ቆይ፣ መጀመሪያ እናውራበት።
አሁን አንቺን አንድ ነገር ነው ማስጠነቅቅሽ። እሱ ምን መሰለሽ፣ እኔ ያሰብኩትን ነገር ሳላሳካ ምንም ነገር እንዳታደርጊ።
እሺ፣ ግን ታዲያ እዚህ ቤት መምጣት ላትቺ ነው?
እንዴት አድርጎ እንደሚያመጣኝ ባላውቅም በሱ በኩል ግን እንዴትም አድርጌ እመጣለሁ።
ወይ አንቺ ጉደኛ! በይ ራስሽን ጠብቂ።
እሺ ጠብቂኝ፣ ለእኔ አታስቢ።
በይ እሺ፣ ቻው። ክፍሌ ለቀህ ውጣልኝ።
ዛሬ ደግሞ ነብር ሆነሻል።
ምንም ነገር ቢፈጠር አይመለከተኝም። አሁን ሂድና ውጣልኝ።
እንዲህ በቀላሉማ አልወጣም።
ሰውዬ እየቀለድኩ አይደለም። ማሚ አለች።
ታዲያ ነግሪኝ።
ምንድን ነው እሱ? ድምጻችሁ እኮ እዛ ድረስ ነው የሚሰማው።
ማሚ ይሄን ሰውዬ አንድ ነገር አድርጊልኝ። ከዚህ በላይ አልታገሰውም።
የኔ ቆንጆ ልጅ፣ አንቺ እኮ ልጄ ነሽ፣ እሷ ደግሞ ሚስቴ ናት። ከኔ አባትሽ ሌላ ነገር መፈለግ የለብሽም።
የምን ሌላ ነገር?
በእርግጥ ልጅነት ይዟት ነው አብረን እንድንተኛ ፍቅረኛዋ እንደሆን የምታስገድደኝ።
ዝም በይ አንቺ ወራዳ ቅሌታ።
ምንድን ነው የምታወራው አንተ?
አሃ እንደዛ አጭር ልብስ የምትለብሺው ለካ እሱን ለማማለል ነው።
ማሚ ምን እየሆንሽ ነው?
እኔ ወጠጥ አይደለሁም ስሜታዊ የምሆነው። ታያት ልጅነቷ ነው።
ምን ይቺ ባለጌ የባለግሽ ልክስክስ። ቢያንስ እኩያሽን አትፈልጊም?
አይሻል አይሻል ተዋርሻል።
ውይ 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 ውይ! እንደው ይቅርታ አድርግልኝና እንደዚች አይነት ባለጌ ልጅ አሳድጋለሁ ብዬ መቼም አስቤው አላውቅም ነበር።
ይገርምሻል፣ ከጥቂት ጊዜ እኮ በፊት ነው እኮ እንደዚህ አይነት ባህሪ ያየሁባት።
ቆይ ግን ምን ሆና ነው? ምንድን ነው እሱ? ከጓደኞቿ እኩል አትሄድም እንዴ? ምን የሚሉት ብልግና ነው ይሄ? እንዴ!
ተያት በቃ ለፊያት።
እንዴት አድርጌ እንዳሳደግኳት እኔ ነኝ የማውቀው። እንደዚህ አይነት ልጅ ትሆናለች ብዬ በጭራሽ አስቤ አላውቅም ነበር።
ተያት፣ ካልሆነ እኛ ተከራይተን እንወጣለን።
አያያየ እሷን ተከራይተንላት ትወጣለች እንጂ እኛማ ከዚህ ቤት አንወጣም።
እሺ፣ እሱ ጥሩ ሀሳብ ይመስለኛል።
ትዝ ይልሃል? እኔ የሌለው መስሏት ልታማልል ለብሳ የመጣችውን ቢጃማ ታስታውሳለህ? አንተን ለማማለል ማለት ነው።
እኔ አንቺ እንዳትበሳጭ እንጂ ሁሉንም ምልክቶቿን እረዳት ነበር።
ምን?
እውነቴን ነው ርቺ፣ እኔ አንቺ እንዳትከፍብኝ ብዬ ነው። በቃ አሁን ተያት።
አሃ፣ ያኔ ለካ መኝታ ቤት ውስጥ ተደብቃ የነበረው በእኔ በእናቷ ቀንታ ነው አይደል?
በቃ ተያት። ሁሉንም እያስታወሽ መናደድ የለብሽም።
ድሮም መጠርጠር ነበረብኝ። እኔ ውደጁ እያልኩ ጨቀጭቃለሁ። ለካ እሷ አፍቅራህ ኖሯል።
ፍቅሬ።
ወይ።
እኔን ታውቅኛለሽ አይደል?
በሚገባ።
እንኳን ልጄ ነሽ ማንንም አልመኝም። እውር አድርገሽኛል እኮ እንዴ! ያለ አንቺ ማንንም እኮ አልመኝም።
አመሰግናለሁ የኔ ባል። አንተ ባትሆንልኝ ኖሮ ግን ምን ሆን ነበር ባሌ? በዚች ልጄማ ሁኔታ።
እኔስ ብሆን አንቺ ስላለሽልኛል እንዴ ሰው የሆንኩት። በይ ተነሽና ንዴትሽ እንዲበቅልሽ ንፋስ ተቀብለን እንምጣ። ተነሽ።
በቃ በቃ ቤትዬ፣ በእናትሽ ወይኔ ጉዴ ፈላ።
እሺ አሁን ቆይ ምንድን ነው የማደርገው?
ቤትዬ፣ እኔ ይህንን ልጅ ውለጁ ብዬ አልደግፍሽም።
ወይኔ አምላክ፣ ምን አይነት ጉድ ውስጥ ነው የገባሁት ዘንድሮ።
እናትሽ አንቺ ምንም እየተረዳችሽ አይደለም። ለምንድን ነው አንቺ የምትረጃት?
እንደ ውሻ እኮ ነው የሚያዩኝ። ቤት ውስጥ እንዴት እንደሚያሰቃዩኝ አንቺ አላየሽም? አሁን ድረስ እንኳን እኮ አልተወኝም።
እናትሽን ድጋሚ ልታስረጃት አልሞከርሽም?
ቆይ ምኑን ነው ማስረዳት? ልታየኝ እንኳን እኮ አትፈልግም።
እሺ በቃ ይሄ ነገር ዛሬ ማብቃት አለበት። ቢያንስ ከዚህ ነገር ራስሽን አድኚ።
ልክ ነሽ። ዛሬ ሁሉም ነገር ያበቃል።
ልጁንም ቢሆን መውለድ የለብሽም።
አረ በፍጹም አይወለድም።
ይኸውልሽ እናንተ ቤት ዛሬ እኔን ብታይኝ ምንም እንዳትደነግጪ። የምችለውን አንድ ነገር ላደርግ ነው።
ማለት?
ማለትማ እቤት ካየሽኝ እኔ እንደሆንኩ አታውቂም ማለት ነው።
እናቴ ሁሉ ነገሬ ነበረች። ህመሜ፣ ስቃይ ግን አልታይ አላት።
ታዩ ሁሉን ትረዳዋለች። ጸጸቱን ግን አትችለውም።
እኔ እኮ እንድትጸጸትም እንድታዝንም አልፈልግም ነበር። እኔ ከዚህ ስቃይ እንድታድነኝ ብቻ ነበር የፈለግኩት።
አይዞሽ፣ ዛሬ እናትሽ ከእሱ ጋር እንድታየኝ ነው ማደርገው።
በእኔ ምክንያት ደግሞ አንቺ ጦስ ውስጥ እንዳትገቢ እባክሽ።
ምንም ቢደርስብሽ ከደረሰብሽ በላይ አይደርስብሽም። እስካሁን ምንም እንዳላደርግ ያደረገኝ ያንቺ ሁኔታ ነው።
ድንገት ሳልጠብቆ መጥቶ እኮ ስቃይን አበዛው።
እሱን ለእኔ ተይው፣ የበለጠ ስቃውን ነው ማበዛበት።
ወይኔ አሁንስ ተስፋ ቆርጫለሁ። እኔ ልሂድ።
አንቺ እዚህ ጠብቂ፣ ቀድሜሽ እኔ እናንተ ቤት እሄዳለሁ። የብቸኝነት ኑሮ እንዴት እያደረገ ነው እባክህ?
አንድ የማሳድጋት ልጅ አለች። ብቻዬን ነው ማለት ይከብዳል።
ውይ እንዴት አይነት ጥሩ ሰው ነህ ግን።
ምን እባክሽ ስትኖሪ ጥሩ ነገር ካልሰራሽ ምን ኖርሽ ይባላል እባክሽ።
በዚህ ጊዜ እኮ እንዳንተ የሚያስብ ሰው የለም።
ከማን ጋር ነው የምትኖሪው?
ብቻዬን ነው የምኖረው።
ብቻ ኑሮ አይከብድም?
ቤተሰቦቼ ትልቅ ቤት አውርሰውኝ ነው የሞቱት። ብዙም ማከራየው ቤት አለኝ።
የምርሽን ነው? ሀብታም ነሻ።
ምን እባክህ ብቻህን የምትበላው ምግብ እኮ አይወርድልህም።
አለመገጣጠም።
የምታሳድጋት ልጅ ሰው ሰላም አትልም እንዴ?
ተያት እባክሽ፣ ትንሽ የአእምሮ ችግር አለባት።
ውይ እና አታስቸግርህም?
በፍጹም አታስቸግርም። ትልቁ የእሷ ችግር ዝምታዋ ነው።
እኔ ደግሞ እንዳትተናኮልህ ብዬ።
አየህ እንደዛ እንኳን አታርጊ።
እና መኝታ ቤትህን አላየው?
ትንሽ እዚህ ቆይተን የምንገባ አይሻልም?
እሺ እንዳልክ።
አንድ ጊዜ አንድ ጊዜ ላስረዳሽ።
ልጄ ልጄ። አንተ ጨካኝ አረመኔ! ምን አለ ሁለት ጊዜ ሞት ኖሮ ደግሜ ደግሜ በገደልኩ ነበር። ወይኔ አጠፋው። ትልቅ ጥፋት ነው ያጠፋው። ትልቅ ጥፋት። በህይወቴ በሙሉ ማላካክሰው ጥፋት አጠፋው። ከአንተ ጋር የሆንኩበት ቀን፣ ከአንተ ጋር የሆንኩበት ቀን፣ ከአንተ ጋር ያሳለፍኩት አንተ። ወይኔ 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 ወይኔ! እኔ ማነኝ አሁን? እኔ ምንድን ነኝ? ልጄ ልጄ ልጄ! እንዴት ላድርግ? ምን ላድርግ? ምን ባደርግ ነው የሚቀልልኝ? ምን ላድርግ? ወይኔ ወይኔ ወይኔ! እንደገና እያነሳው እንደገና እያነሳው ብደፋ አይጠቅመኝም። አንተ በሽቅ በሽቅ ሰው ነህ፣ የሞትክ። አልሰማ ብዬ ልጄን ብሰማት ኖሮ እኔም እንዲህ ባልሆንኩ ነበር። አሁን እኔም እንዲህ ባልሆንኩ ነበር። አንቺ እኮ አረፍሽው ልጄ፣ ተገላገልሽ። እኔ ግን የዘላለም ቁስሌን ይዤ ከዚህ ከግማታም ግን አላቅ ብዬ ማንነቴን አላቅ ብዬ አንዷን መተኪያ የሌላትን ልጄ፣ አንዷን ልጄ። እኔ ባለጌ ሰው ነኝ። እኔ ደደብ ነኝ። እኔ የሚፈቀር አላውቅም። ደደብ ነኝ። ማረባ ሰው ነኝ። እኔ ማረባ ሰው ነኝ። እኔ ለምንም ነገር አላስፈልግም። ለምንም ነገር አላስፈልግም። እኔ ለምንም ነገር አላስፈልግም። አልቅሼ እንባም የለኝም። እንባም የለኝም። እኔ ከየት አምጥቼው ማንኛው ጥሩነቴ አልሰማ ብዬሽ። ለማን ልንገረው? ወዴት አቤት ልበል?